ሰላም ጤና ይስጥልኝ ቤተሰቤ፣ እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደተለመደው ድንገት ከቤት ወጣ ብዬ የሆነ እንግዶች ነበሩኝና እነሱን እየጠበኩ እያለ በአንድ ሀሳብ ዙሪያ ለማውራት አስቤ ነው ወደዚህ የመጣሁትና በቅድሚያ የከበረ ሰላምታዬን አቀርባለሁ። እና ምን ትዝ አለኝ መሰላችሁ? በአንድ ወቅት ቤተክርስቲያን አካባቢ ከሰማሁት ብሂለ አበው አንዱ ትዝ አለኝና እሱን ላጋራችሁ ፈልጌ ወደ እናንተ መጣሁ ማለት ነው። እንግዲህ እግዚአብሔር በአንድም በሌላም ያስተምራል እና በዚህ ቅጽበት ለእኔና ለእናንተ የሚጠቅመንን ቁም ነገር የምናገኝበት እንደሆነ ተስፋ አደርጋለሁ ማለት ነው። ይህ ምንድን ነው? በአንድ አካባቢ የሚኖር ሰው አንድ ሰው ነበርና ያ ሰው ብቸኛ ነው፣ ብቻውን ነው የሚኖረው እና በህይወቱ ብዙ ውጣ ውረዶችን ያሳለፈ ሰው ነው። ብዙ መከራዎችን፣ ብዙ የህይወት ሸክሞችን ያሳለፈ ሰው ነው በራሱ ማለት ነው። እና እሱ እንደሚያስበው ከሱ በላይ ማንም በዚህ መከራ ውስጥ አለ ብሎ የማያስብ ሰው ነው። ሁልጊዜ እኔ ብቻ እንዲህ ሆኜ፣ እኔ ብቻ መከራ ውስጥ ነው ያለሁት፣ እኔ ብቻ ህይወት የከበደችኝ እያለ በቃ ለራሱ አሳምኖ ያለ ሰው ነው ማለት ነው። እንዲህ እንዲህ እያለ ይኖራል እና ሁልጊዜ ማታ ማታ ጸሎት ያደርሳል። ጸሎቱ ምንም አይነት ምስጋና ያልተካተተበት ጸሎት ነው የሚያደርስ። ሁልጊዜ መማረር፣ ሁልጊዜ አምላኩን መውቀስ ነበር። እኔን ብቻ እንዲህ አርገኸኝ፣ እነከሌ እንደዚህ ናቸው፣ እነከሌ እንዲህ ናቸው፣ እዛ ሀገር ያለ ሰው በዚህ መልኩ ነው የሚኖረው፣ እኔን ግን ጠላኸኝ፣ እኔን ግን እንዲህ መከራ ውስጥ ጨመርከኝ እያለ የእሱን ብሶት ብቻ እያነሳ አምላኩን እየወቀሰ ይተኛል። እኔን አትወደኝም፣ እኔ እንዲህ ሆኜ ብቻ ብዙ ብሶት እያስቀመጠ ይተኛል። ከዕለታት አንድ ቀን ከዘመናት በኋላ ተኝቶ ሳለ ራእይ ያያል፣ መገለጥ ይመጣለታል ማለት ነው። ተኝቷል። ከዛ ምን ያያል? የሆነ አዋጅ የተነገረ ይመስለዋል። አዋጅ የተነገረ ይመስለዋል። ከየት? ከእግዚአብሔር። እግዚአብሔር አዋጅ ያስነግርና ሁሉንም ሕዝብ ይጠራል። ምን ብሎ ይጠራል? ሁላችሁም ኑ አደባባይ እንገናኝ የሚል ይሆናል። ስትመጡ ግን ይዛችሁት የምትመጡት ምንድን ነው የሚል ድምፅ ይሰማል። ችግሮቻችሁን፣ ብሶታችሁን፣ ያስጨነቃችሁን ሀሳብ ይዛችሁ እንድትመጡ የሚል አዋጅ ይሰማል። ከዛ በዛው ራእይ ውስጥ እያለ ዞር ሲል ልክ በአዋጁ መሰረት ህዝቡ ሁሉ ችግር ያለውን ሁሉ ቋጥሮም ተሸክሞ የበዛበት አስጭኖ በአህያ በጋሪ እየገፋ መንገዱ ሁሉ ተጨናንቆ ይመለከታል። ከዚያም በኋላ እሱም ዞር ብሎ ወደ ቤቱ ገብቶ ችግሩን መሰብሰብ ጀመረ። ሲሰበስብ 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 አይደለም በአህያ ሊጭነው፣ አይደለም በጋሪ ሊጭነው፣ አይደለም በማዳበሪያ በጆንያ ሊሞላው ቀርቶ አንድ ከረጢት አልሞላ አለው። ግን አዋጅ ነውና መቅረት አልፈለገም። ያችኑ ችግሩ ይዞ ወደ አደባባይ ወጣ። ከዛ እንግዲህ አስቡት፣ መጀመሪያ የነበረው ከዓለም ችግርተኛ እሱ እንደሆነ ነው የሚያስበው። ከሰው ሁሉ የተገፋ፣ ከሰው ሁሉ የተበደለ እሱ እንደሆነ ነበር የሚያስበው ከዛ በፊት ማለት። ነገር ግን ህዝብ መሃል ሲገባ የእሱ ችግር ምንም እንዳልሆነች አስተዋለ። በጣም ተጨነቀ። ምን ሆኜ ነው? ሰው ሁሉ በዚህ ችግር ውስጥ ነው እንዴ ያለው? ሰው ሁሉ ይሄ ሁሉ መከራ ውስጥ ነው እንዴ? እነከሌም አሉ ይላል። ደልቷቸዋል ብሎ የሚያስባቸው ሰዎች ለካ ችግር ውስጥ ናቸው። ሲያመሰግኑ፣ በየአምልኮ ስፍራው ሲዘምሩ፣ ሲጾሙ፣ ሲጸሉ የሚያያቸው ሰዎች ለካ ከሱ በላይ መከራ ውስጥ ያሉ ሰዎች ናቸው። በጣም በመገረም ውስጥ ይሆናል። በቃ ልቡ ደንግጦ ይቀላቀላል። ከዚያ በኋላ እንደገና የአዋጅ ድምፅ ይሰማል። ምን የሚል? ችግሮቻችሁን አስቀምጡ፣ ሁላችሁም ያው ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚልም የመጽሐፍ ቅዱስ ቃል አለ በማቴዎስ ወንጌል ላይ። በዛ መሰረት አስቀምጡ ችግራችሁን ይባላል። ሁሉም ሰው አስቀመጠ፣ እሱም አስቀመጠ። የያዛትን መቋጠሪያ ችግር ቁጭ አደረገ። የጋሪውም፣ የሸክሙ፣ የጆንያውም አስቀመጠ። እረፍት አደረጉ። ከዛ እግዚአብሔር መጨረሻ ላይ ምን ቢላቸው ጥሩ ነው? በሉ ቀለል የሚላችሁን ችግር ይዛችሁ ሂዱ፣ የከበዳችሁን ተዉት፣ ቀላል የምትሉትን ይዛችሁት ሂዱ፣ ለእኔ ይበቃኛል የምትሉትን እኔ እሸከመዋለሁ፣ እኔ እችለዋለሁ፣ ለእኔ በቂ ነው የምትሉትን ይዛችሁ ሂዱ የሚል አዋጅ እንደገና ሲነገር ያ ሁሉ ሕዝብ እማን ላይ ቢረባረብ ጥሩ ነው? የእሱ መቋጠሪያ ላይ ተረባረበ። ምክንያቱም ከሰው ሁሉ ትንሿን የያዘው እሱ ስለሆነ ነው። ችግሩ የሌሎችን ስላላወቀ ነው እሱ የተጨነቀው። ከዛ መጯጯህ መገፋፋት ሆነ። ሸክሜን ተውልኝ፣ ሸክሜን ተውልኝ፣ ሸክሜን ተውልኝ እያለ ሲጮህ ከራእዩ ባነነ። ከዛም አምላኩን አገኘ፣ ተጸጸተ፣ አለቀሰ። ወደ አምላኩም በምስጋና ተመለሰና አዎ ጌታዬ ሆይ ችግሬን እኔ እሸከማለሁ፣ አንተ ያልከው ይበጃል አለ። እኔ ጋር የነበረው ነገር የሰውን ችግር አለማሰብ፣ የሌላውን አለማወቅ እንጂ የእኔ ችግር በዝቶ አይደለም። ስለዚህ ይቅር በለኝ ብሎ አለና ተመለሰ ብለው ሲያስተምሩ ሰምቼ ነው በአንድ ወቅት። ብዙዎቻችን እዚህ ውስጥ ነን፣ እኔና እናንተ፣ እኔንም ጨምሮ። ነገሮች እኛ ላይ ብቻ የመጡ ይመስለናል። እኛን ያስጨነቁ ይመስለናል። እኛ ብቻ የተቸገርን፣ እኛ ብቻ የተአመምን፣ እኛ ብቻ የተራብን፣ እኛ ብቻ መከራ ውስጥ ያለን ይመስለናል። ግን ያ አይደለም። እኛ ስላላየነው ነው። ጎጆ የሸፈነው፣ ጓዳ የከለለው፣ ልብስ የሸፈነው ብዙ ችግር አለ። ሸማ የጠቀለለው ብዙ ቁስል አለ። ዝምታ የከለለው ብዙ መከራ አለ በእያንዳንዱ ሰው መሃል። መፍትሄው ማማረርና መውቀስ አይደለም። ምንድን ነው? ምስጋናና ጸሎት ነው። ችግራችንን ማወቅ ነው። መጀመሪያ ችግራችንን ለይተን ማወቅ ነው። ከዛ ራሱ ችግራችን ላይ መዝመት ነው እንጂ የሚያስፈልገን ማማረርና መውቀሱ ምንም ጥቅም የለውም። አምላካችንን ባለው ማመስገን አለብን። ሁሉም እያንዳንዱ የራሱ ምን አለው? ሸክም አለው። የራሱ መከራ አለው። የራሱ ሰማዕትነት አለው ማለት ነው። ስለዚህ ያን በማስተዋል ነገሮች እኛ ላይ ብቻ ተከሰቱ እየመሰለን ማማረር ውስጥ መግባት የለብንም። ብዙ ነገር እንሰማለን፣ ብዙ ነገር እናያለን። በየቦታው ላይ የምናየው ነገር እኛ ላይ የተከሰተ ብቻ አድርገን የምንቆጥርበት ህይወት በጣም እየሰፋ ነው ያለው ነገር። በተለይ አሁን አሁን ያለነው ወጣቶች ላይ ያለው ነገር የምንሰማው በእውነት በጣም የሚያሳስቡ፣ የሚያስጨንቁ፣ እኔ ብቻ የሚያሰኙ ነገሮች ይበዛብናል። ግን ሁሉም ቤት ይሄ ነገር አለ። አሁን እንግዲህ በየ mass media ው የምንሰማቸው ነገሮች አሉ። የየቤቱ ገበናዎች የምንሰማቸው አሉ። የት እንዳለን ያሳያል። በእውነት ምን እያሰብን እንደሆነ፣ ምን አይነት life እየመራን እንደሆነ የሚጠቁም ብሂል ውስጥ ነው ያለነው። ልንመለስ ይገባናል። እስኪ ዝም ብላችሁ ብታዩት እንደ ሀገር እንደ ማህበረሰብ ምን እያሰብን ነው? ሁል ጊዜ አንዱ ሌላውን ሲበቀል፣ አንዱ ሌላውን ሊያጠፋ ሲሞክር፣ ምንም አይነት አይደለም ሃይማኖት አለኝ ብሎ ለመናገር የሚያስደፍር ቁመና እንኳን የለንም እስከ መባል የምንደርስበት ደረጃ ላይ ደርሰናል። በእውነት ለታይታ ሆነናል። ማናችንም ውስጥ ቅንነት የለም። ማናችንም ውስጥ ደግነት የለም። የቅንነት ትልቁ መገለጫው ምንድን ነው? ለሰው መኖር መጀመር ነው። ለሰዎች መልካም ነገር ከማሰብ ይጀምራል። ማንም ላይ በክፋት አለመነሳት ይጀምራል። ስለዚህ ከሚታየውና ከምንሰማው ነገር በመራቅ አምላካችንን በጸሎትና በይቅርታ በመለመን በመመለስ ስሜት ውስጥ ሆነን እኛ ላይ ብቻ የተከሰተ አድርገን የምንወስዳቸው ነገሮች ሁሉም ቤት አሉ። የነዚህ ችግሮች የነዚህ ሸክሞቻችን መፍትሄያቸው ማማረር፣ መማረር፣ ተስፋ መቁረጥ ሳይሆን ትዕግስትን መጫመት ያስፈልጋል። ተስፋ እግዚአብሔርን መያዝ ያስፈልጋል። ነገሮች ሁሉ ይቀየራሉ። ምንም ነገር ሳይቀየር የሚሆን ነገር የለም። የሚቀየረው ደግሞ ማን ነው? እምነታችን ነው። ብዙ ቦታ ላይ በመጽሐፍ ቅዱስ ያስተምሩ እምነትሽ አድኖሻል፣ እምነትህ አድኖሃል ሲባል ሰምተናል። እምነት ጉልበት አላት። ሃይማኖት ጉልበት አለው። በሃይማኖት ውስጥ መኖር ነው። ሃይማኖት ምንድን ነው? ማመንና መታመን። የምናምነውን አምላክ መቀበል ነው። ከዛ ስለምናምነው አምላክ ደግሞ መታመን መቻል ማለት ነው። እሱ የሚፈልገው ምንድን ነው? በእኛ ውስጥ ሊኖር የሚፈልገው ምንድን ነው? እግዚአብሔር አምላካችን ቸርነት፣ ቅንነት፣ የዋህነት፣ በጎነት አይደል? ማንም ላይ የበቀል ስሜት አለመኖር፣ በቅንነት መመላለስ ስንችል ያ ነው መታመናችን ማለት ነው። ነገር ግን አምናለሁ አምናለሁ ሃይማኖተኛ ነኝ ግን አልታመንም ካልን ፉርሽ ሆነ ማለት ነው። ልክ በያዕቆብ መልእክት የተጻፈውን ያመጣብናል። እምነት መታመን ነው፣ ማመን ነው። መታመን ስንጨምር ደግሞ ምን አረግን ማለት ነው? ስራ ጨመርን ማለት ነው። ስለዚህ እምነትና ስራ ጎን ለጎን ሲሄዱ ፍሬ ያፈራሉ። በዛን ጊዜ ሃይማኖተኞች እንሆናለን ማለት ነው። እምነት ያለ ስራ የሞተ ነው ተብሎ እንደተነገረን ማለት ነው። ብዙዎች በሌላው ጽንፍ ያሉ ሰዎች ማመን ብቻ በቂ ነው ይሉናል። No አላለም እግዚአብሔር። እርግጥ ነው ያመነ የተጠመቀ ይድናል ተብለናል። መጠመቅ አንዱ የጽድቅ ስራ ነው። እምነት ብቻ የምትል ታድናለች ተብሎ የተጻፈበት ክፍል የትም ቦታ የለም። እምነት ያድናል፣ አዎ፣ ብቻውን ግን አያድንም። ማን አለ? በያዕቆብ መልእክት ላይ ተጽፎልናል። እምነት ያለ ስራ የሞተ ነው፣ ያመነ የተጠመቀ ይድናል ተብሎ የተጻፈልናል።
ስለዚህ ነገሮች ሲመጡብን አንደኛ በእምነት መቀበል፣ በሃይማኖት ውስጥ መሆን፣ ሃይማኖት ውስጥ ስንኖር ደግሞ ሃይማኖት የሚፈቅዳቸውን ነገሮች ማድረግ፣ ከበቀል ከክፉ ነገሮች መራቅ፣ የሚመጡብንን ደግሞ ፈተናዎችና ሸክሞቻችንን በጸጋ መቀበልና እነሱን ለማሸነፍ እነሱን ለመሻገር ምን ማድረግ፣ በእግዚአብሔር ላይ ተስፋ አለመቁረጥ። ተስፋ ጉልበት ነው። ተስፋ ኃይል ነው። ተስፋ ብርሃን ነው። ተስፋ የማናየውን ነገር፣ አሁን ያልመጣውን ነገር፣ አሁን ያልተከሰተውን ነገር እንድናየው አድርጎ መንፈሳዊ ስዕል የምንስልበት ትልቅ ጉልበት ነው። የማይታይ የማይዳሰስ ረቂቅ የሆነ ጉልበት ለሰው ልጆች የተሰጠ ማን ነው ቢባል ተስፋ ነው ማለት ነው። ያን ተስፋችንን ይዘን በእምነት ጋሻ ተጫምተን ምን እናደርጋለን? ተከልለን ፈተናዎቻችንን፣ ችግሮቻችንን፣ ሸክሞቻችንን በእግዚአብሔር ላይ እንጥላለን እንጂ በገጠመን ሁሉ ተስፋ አንቆርጥም። ስለዚህ በተለይ ወጣቶች ነገሮች ብዙ ኃላፊነት ይኖርብናል። ብዙ ተስፋ የቆረጠ እናያለን። በነገሮች የሚሰበር፣ ኮሽ ሲል የሚደነግጥ ትውልድ የምናይበት ዘመን ላይ ደርሰናል። No፣ ከኮሽታ በኋላ እርጋታ አለ። ከዳገት በኋላ ሜዳ አለ። ከቁልቁለትም በኋላ ሜዳ አለ። ስለወረድክ አትፍራ፣ ስለተንጠለጠልክም አትደንግጥ። ከሁለቱም በኋላ ምን አለ? ሜዳ አለ፣ መደላደል አለ። አንተ ብቻ በኃይል በጉልበት በተስፋና በትዕግስት ለማለፍ ጥረት ማድረግ ይኖርብናል ማለት ነው። ይህ ሁሉ ግን በማን ኃይል ነው? በእግዚአብሔር ኃይል ነው። እግዚአብሔር እንዴት እናገኘዋለን? በእምነት ነው። እምነት ምንን መያዝ አለበት? ስራን። ያ ሲሆን ምን ይባላል? ሃይማኖት። ሃይማኖት ይኖረናል። ሃይማኖት ያለው ሰው እምነትና ስራን አስተባብሮ ይይዛል ለማለት እወዳለሁ። በዚህ በአጭር ደቂቃ እንግዲህ ሀሳቤን ለማስተላለፍ የሞከርኩበት ቁም ነገር ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር ይብዛልን። ለሀገራችን ሰላም፣ ለቤተ ክርስቲያናችን አንድነትና ጽናት ይሁንልን። የጠፉት ይመለሱ ዘንድ፣ የራቁት ይቀርቡ ዘንድ የአምላካችን ቅዱስ ፈቃድ ይደረግልን። እግረ መንገድ አንድ መልእክት፣ ምናልባት በተለይ በተለይ በውጭው ዓለም ያለንና በአገር ቤትም ሆነን ኦንላይን የተለያዩ ዲጂታል ሚዲያዎችን የምንከታተል ካለን ብዙ ቁም ነገሮች በአሁኑ ሰዓት በወንጌል ደረጃ በቤተ ክርስቲያን አስተምህሮ ደረጃ ብዙ ቁም ነገሮች የሚተላለፉበት ደረጃ ላይ ደርሰናል። በተለይ ምሽት ምሽት ላይ በቲክቶክ በሚደረገው የወንጌል ስርጭት አገልግሎት ላይ የሚያገለግሉ ወንድሞች አሉ። እነ እፎይ የተባሉ ወንድሞች፣ እነ ልደተ ቃል፣ እነ ዲያቆን ዘማርያም እንዲሁም ወንድማችን ፍቅረ ኢየሱስ ጋራ ሌሎችም ወንድሞች ጋራ በጣም ቁም ነገር ያዘሉ ንጽጽር የሚሰራባቸው ሃይማኖታችንን በደንብ አድርገን ልናውቅ የሚገባበት የምንችልበት አስተምህሮ እየተሰጠ ስለሆነ ምክንያት አልባ ሆነናል። አልሰማሁም፣ አላየሁም፣ ቤተክርስቲያን አልሄድም ነበር፣ access ኡ አልነበረኝም የምንልበት ምክንያት አብቅቷል። ቁጭ ባለበት ዛሬ ወንጌልን የክርስቶስን ቃል እውነተኛውን ሐዋርያ አገልግሎት እያገኘን ስለሆነ በጥባት ካለችን ጊዜ ላይ ሸርፈን ያን ፕሮግራም በመከታተል የምናመልከውን አምላክ የምንከተላትን ቤተ ክርስቲያን አስተምሮ ልንይዝ ይገባል። ባለማወቅ ዝም ብሎ በመቀበል ብቻ ሳይሆን በእውቀት ልናመልከው ይገባል እግዚአብሔርን። በእርግጥ እግዚአብሔርን ማወቅ አይቻልም በእውቀት፣ ግን ስለ እግዚአብሔር ማወቅ ይቻላል። እግዚአብሔርን ማወቅ የሚቻለው በጸጋ ነው፣ በመገለጥ ነው እግዚአብሔር የሚታወቀው። ስለ እግዚአብሔር ግን በምን ይታወቃል? በአስተምሮ፣ በመማር፣ በማንበብ፣ በመረዳት፣ በመጠየቅ፣ እውነተኛይቱን ምንጭ በመቅዳት። ውሃ ለመጠጣት ብዙ ወንዞች አሉ፣ ብዙ ምንጮች አሉ። ግን ለመጠጥ የሚሆነው ውሃ ምን አይነት ነው? ከትክክለኛው ምንጭ የተቀዳ ሲሆን፣ ከየትኛውም ቦታ ላይ የተቀዳ ውሃ ለመጠጥ አይሆንም፣ ለጤና አይሆንም፣ በሽታ አለ ውስጡ ላይ። ስለዚህ ትክክለኛ ወንጌል የሚሰጥባትን ጎዳና መፈለግ አለብን። ርትዕትና ቅድስት የሆነችውን ሉዓላዊት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታሰራጨው ያልተበረዘ ከሐዋርያት አበው የተከተለችውን ሃይማኖት እየተከተልን እነዚህ ወንድሞች በይበልጥ እኔ አሁን ኦንላይን ለምትከታተሉት ወንድሞቼ ነው የምላችሁ። በተለይ በሀገር ቤት ላለን እግዚአብሔር ይመስገን ወንጌል ቤተክርስቲያን በሰፊው እያስተማረች ነው። እኛ ተረጋግተን መማር ከቻለን እየተሰጠን ነው ማለት ነው። ግን ኦንላይን የምንከታተል ደግሞ ምን ማድረግ እንችላለን? እነዚህ ወንድሞችን በመከታተል ማታ ማታ ጥሩ ጥሩ አገልግሎት በየትኛውም ሃይማኖት ላይ ንጽጽር ይሰራሉ። ትክክለኛውን የወንጌል አስተምህሮ እያስቀመጡ ስለሆነ እዛ ላይ እየተከታተልን እንድንማር ቅዱስ ፈቃዱ ይደረግልን። የእግዚአብሔር አምላክ በረከት አይለየን። የእመቤታችን የቅድስት ድንግል ማርያም አማላጅነትና እናትነት ጸጋው አይራቀን። የጻድቃን የሰማዕታት የቅዱሳን መላእክት ሁሉ ቃል ኪዳን አይለየን። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።